ውይይቱ የተሳተፉ የባህር ዳር ከተማ ነዋሪዎች በሀገሪቱ ዘላቂ ሰላምን በመገንባት የአማራ ሕዝብ በየአካባቢው የተነፈገውን ማህበራዊ ረፍት እንዲያገኝ ሊሰራ ይገባል ብለዋል።
የአማራ ልጅ እግሩ ሲቆረጥ፣ የኢትዮጵያ ልጅ የኦሮሞ ልጅ እግሩ ሲቆረጥ፣ የኦሮሞ ልጅ እስር ቤት ገብቶ ሙላ ኦሮሞያ ተናጋሪ ሲሆን ስናሽሞነሙነው እግራችን ስናስቆርጥ ስንቆርጥ ቤታችን ሲፈርስ ኑረናል። ስናሽሞነሙነው እሱ ሲዘርፈን እሱ እንኳን ገንዘቡን አፈሩን ጥሎ ሄዶ መሳሪያውን ጥሎ ሄዶ ዛሬ አማራን ሲያርድ ይገኛል። አሁንም ብናሽሞነሙነው ኦሮሞ ላይም ነገ ያው ነው። ወደዚህኛው የምናየው ነገር አሁንም ወደዚያ።
ጽንፈኝነትን፣ መገፋፋትን የባህላችን ናዳ ያወረደብን ማን ነው? የነበረው ስርዓት። በተለያዩ አካባቢዎች አሁን የሚፈጠሩት ነገሮች ጊዜ በመስጠት ጊዜ በመግዛት ነው። እውነት ኦነግ ሸኔ አቅም ኑረት ነው። እዛ ያለው አመራር ድጋፍ ስላለው ነው። ለምን ነው በቅንጅት የማይጠፉት እነዚህ ሰዎች? ምን ስለሆኑ ነው? እና ይሄን ለማለት ፈልጌ ነው። በእውነት በትኩረት መስራት አለብን። እኛ ህዝቡ ከእናንተ ጋር ነው፣ ችግር የለውም።
በተነሱ ጥያቄዎች ላይ ምላሽ የሰጡት ርዕሰ መስተዳድር ዶክተር ይልቃል ከፋለ የአማራ ሕዝብ በተለያዩ አካባቢዎች በማንነቱና በአሸባሪው ህወሓት ወረራ እየደረሰበት ካለው ችግር ለማውጣት እየተሰራ መሆኑን ተናግረዋል።
በጸጥታው በኩል ቅድም የተባለውን ኦሮሚያ መንግስት ጋር ተነጋግረን እቅድ አውጥተን በጋራ ለመስራት አቅጣጫ አስቀምጠናል። ከአፋር ክልል መንግስት ጋርም በተመሳሳይ፣ ከቤኒሻንጉል ጉሙዝ መንግስት ጋርም በተመሳሳይ። ስለዚህ በዚህ አካባቢ የሚመጡ ብሔር ተኮር ጥቃቶችን በጋራ በመከላከል አማራ ማህበራዊ እረፍት ያጣውን ለማስቆም የምንችልበት እድልም አለ።
ጽንፈኝነትና ሌብነትን መታገል የመንግስት ቀዳሚ ትኩረት አቅጣጫ መሆኑን ያነሱት የኦሮሚያ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ፈቃዱ ተሰማ በነዋሪዎቹ በስጋት የተገለጸው ተረኝነት ከግለሰቦች የመጠቀም ፍላጎት ያለፈ አካባቢያዊ መገለጫ የለውም ሲሉ ይህንንም ለመታገል ህብረተሰቡ የድርሻውን እንዲወጣ ጠይቀዋል።
ብልጽግና እኮ ኢህአዴግን ቀበረ እንጂ ገና ብልጽግና ሆኖ አልወጣም። የመጀመሪያ ጉባኤን እኮ ነገ ትናንትና ነው ያካሄደው። ገና የ2 ዓመት ነው፣ 4 ዓመትም አይደለም እኮ ገና ነው። የሀገሪቱ backlog ደግሞ የወሰነው መዓት ነው። ጽንፈኝነት፣ አለመደማመጥ አለ። አንድ ህዝብ እንደ ህዝብ ተረኛ ሊሆን አይችልም። በላቡ ሰርቶ ነው የሚያድረው፣ አይፈልግም። Here እንደዚህ ቆሻሾች ካሉ እናስተካክላለን። ያለ ምረት ያለችን ሀገር አንድ ናት። ይቺ ሀገር ደግሞ ሁሉ ነገር አላት፣ ይበቃል። እንኳን ለእኛ ለሌላም ይበቃል። የሚያዋጣው መደማመጥ፣ የሚያዋጣው ወንድማማችነት፣ የሚያዋጣው አንዱ አንዱን understand የሚያደርግበትን ነገር ማስተካከል።
ፋኖ እንዲጠፋ እየሰራችሁ ነው ሲሉ የጠየቁት የባህር ዳር ከተማ ነዋሪዎች የኑሮ ውድነትና የ12ኛ ክፍል ሀገር አቀፍ ፈተና ተማሪዎች የውጤት ችግርንም አንስተዋል።
በሀገሪቱ ላይ በመደበኛ ሁኔታ ተደራጅተው ህዝብን በጠራራ ፀሐይ እየገደሉና እያሰቃዩ ያሉ፣ እርምጃ እየወሰዱ ያሉ ሸኔና ህወሓት እያሉ ለምንድን ነው አገርን ለማዳን ለአገር መስዋዕት የሆነው ፋኖ ላይ ትኩረት የተደረገው ለምንድን ነው?
በጉዳዩ ላይ ምላሽ የሰጡት ርዕሰ መስተዳድር ዶክተር ይልቃል ከፋለ ፋኖ እንደ አባቶቹ በክተት ዘመቻው ታሪክ የሰራ መሆኑን ገልጸው በስሙ የሚነግዱ ጥቅመኞችና ስርዓት አልበኞችን እንደማይታገሱ አንስተዋል። የሀገር አቀፍ ፈተናውን በተመለከተም ክልሉ ኮሚቴ አዋቅሮ እየሰራ መሆኑን ጠቅሰው የትምህርት ሚኒስቴር ለቅሬታዎች ፈጣን ምላሽ ሊሰጥ ይገባል ብለዋል።
አንዱ ጥፋተኛ ነው አለና ፖሊስ ያዘው። ፋኖ ነኝ የሚል ነው የነበረው እና እስር ቤት ገባ። ሌላው ወዲያው ፋኖ ታሰረ ማን ይነካዋል ተብሎ መጣ። ባሉበት ማት ሚሊሻ ነው የሞተው። ባሉበት ምንም መሳሪያ ቃታ አልሳቡ። መረጃው እንደሚነግረን ለምን ይሳብባቸዋል? እነሱ ስማቸው አይጠራም፣ አይነገርም ስለነሱ። እና እንደዚህ የሚደረግ ከሆነ የፋኖን ስም የበለጠ እያጠፋ አማራው ስርዓት አልበኝነት እየነገሰ ገበሬው እንዳያርስ፣ ነጋዴው እንዳይነግድ፣ እንደፈለገው እንቅስቃሴ እንዳይኖር የሚያውከን ይሆናል። ስለዚህ እነዚያ ፋኖዎች አይደሉም። ትክክለኛ ፋኖዎች አሉ። ስማቸውን እጠቅስላቸዋለሁ። በሁሉም በጎጃም፣ በወሎ፣ በሸዋ፣ በጎንደር ጀግናዎች አሉ የተፋለሙ የሞቱ። እነሱን እናክብር፣ እናድንቅ፣ እናጀግን።
በመድረኩ የተነሱ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጥያቄዎች በቂ ትኩረት የሚሹ ናቸው ያሉት ከፍተኛ አመራሮቹ በግብዓትነት የሚወሰዱትንም በትኩረት ይዘው እንደሚሰሩ ገልጸዋል። ለኢቲቪ ራሄል ፍሬው፣ ባህር ዳር።